መስማት የለባቸውም ወይ? እና መስማት ያለባቸውን ነገር ማስተካከል አለብን፣ አንቸኩል እያልኩ ነው ርዕስ እያደረኩ ያቀረብኩት እና በርዕስ እየተነጋገርን ነበር የነበር ነው። ከዛም በኋላ ስለ ሜካፕ እየተነጋገርን እሷ ስለ ይቅርታ ብላ ትናንትና ለሰዎች አስቀይም ያለውና ይቅር በሉኝ የኢትዮጵያ ሕዝቦች ብላ ነው የመጣችውና ይቅርታ አለች። እታች ያሉ ሰዎች ደግሞ ምን ልትፈልግ የመጣች እዚህ ቤት
በፎቶ ወጥታ ቪዲዮ ሰርታ ሁሉንም የረዷትን ሌባ ያለቻቸውን ጠቅላላ የሰደበችውን ልቧን ከገዛችና ወደ ቀልቧ ከተመለሰች ቪዲዮ ሰርታ ያለ የሌለ አሁን የሉም፣ ግማሹ ተኝቷል፣ ግማሹ ስራ ናቸው። ይቅርታ ትጠይቅና ማንም ከማንም ጋር መጣላት የሚፈልግ የለም። ይሄ social media ነው። ነገ በአካል ልንገናኝ እንችላለን፣ ባንገናኝ እንችላለን። እዚህ social media ላይ ጥሩ ሰው ይገኛል፣ መጥፎ ሰው ይገኛል። እሷ በ social media ታሪክ ሰው ሌት ተቀን አልቅሶ በአካል ተገኝቶ ረድቷት ልትከስ የመጣች ጉደኛ አይተናናቅም። አሁንም ከቀልቧ ከተመለሰች ማንም ከእሷ ጋር በጉልት አንገናኝ፣ በድንበር አንገናኝ። እንደው ቪዲዮዋን ከቻለች የተቀረጸ ቪዲዮ አለ፣ የምታወራውን ነገር ታዳምጠውና ምን ሆኜ ነው? በእርግጥ የሱዳን ሚስት ስለሆነች ሱዳን በአሁን ሰዓት ስለከሰረች ይሄ ዡዡ ነው ምናምን የሚባለው በነፃ ይሰጠዋሉ አሉ። እሱን አድርገውባት እንዳይሆን ነው መፈራው እንጂ ሰው ከራሱ ከረዳ ሰው ጋር እንደዚህ ከመሬት ተነስቶ የሚጣላ አበሻ አይቻል አቅም። የእሷ ይለያል። እስከዛሬ ካየናቸው በጣም የተለየ ነው። እኔ ባሏ የሱዳን ዡዡ አሁን ስለረከሰ እሱን አድርጎባት ነው እንጂ ያብስራን ከመሰለ መልካም ሰው ሮድ ማን ነው እንደ መሲ ብርጅስተን ሳርዬ እንደው ብትጣላ ከኛ ጋር እንኳን እኛ ላስ ላስ ችግር ስለሌለብን ምንም ከማይናገር ሰው ጋር ሁሉ ነው የተጋጨችው። ከዛ ደግሞ በተለይ ንጉስ ጢባሪያስ ነው ስሙ ይቅርታ፣ ከሱ ጋር ብር በእኔ ስም ሰብስበ በላ ብላ በእኛ ፊት እንደው እግዚአብሔርን እኔ ለእሷ እኔ ነኝ የተሸማቀቅኩት። ከቻለች ቀለል ያለ ቪዲዮ ሰርታ ሰው ሆኖ የማይሳሳት ከሰው ስህተት ከብረት ዝገት አይጠፋም። ሰው አንድ ላይ ሲኖር እናትና ልጅ ይጋጫል። በቃ የዱባይ ሴጣን አረቡ ላይ ላይ ቁጭ ብሎ ምን እንደሚያዋራኝ አላቅም። አሁን ከቀልቤ ስመለስ ጥፋተኛ ነኝ ይቅርታ አድርጉልኝ ትበላቸው። በቃ አለቀ። ሰው ልጅ ይቅርታ ከጠየቀ እግዚአብሔር እንኳን የሰቀሉትን ያንገላቱትን የሚሰሩት አያውቁምና ይቅር በላቸው ነው ያለው። እኛም ይቅርታ እናደርግላታለን። አውቃ ከመጣች ደግሞ የይቅርታ ቪዲዮዋን ይዘን ነገ በ6 ወር ደግሞ ተነስታ ድጋሚ ልከሰን ስትመጣ ቪዲዮውን እያዳመጥን ይሄንን ረሳሽ ወይ እንላታለን። ለእሷም ለማስታወሻ ቪዲዮ ትስራ። አሁን የሌሉ አሉ። መሲ ብሪጅስተን የለች፣ ዋና የረገጠች እኔ ችግር የለም እኔ ብትረግጠኝ፣ ግን በቪዲዮ ወጥታ ይቅርታ አድርጉልኝ ቤተሰቦቼ፣ እናንተ ረድታችሁኝ፣ እኔ ደግሞ የሱዳን ጁጁ አድርጎብኝ ነው እንጂ ምን ከእናንተ ጋር አጣላኝ ብላ ይቅርታ ትጠይቅ። ይሄ ሁላችንንም ያስማማል። ሳርዬ ከይቅርታ በላይ ምንም የለም። ገባሽ?
ትክክል ትክክል ዝብያዬ ትክክል ብለሻል።
እስቲ ያው ምን ትላለች እንስማት።
አዎ፣ ስሚ ስሚ ያለችን ሰማሽ? ኤም
አዎ እየሰማሁኝ ነው። ግን ሮማን እህቴ አሁን አንቺ ስትናገሪኝ እኔ ዝም ብዬ እንዳዳመጥኩሽ ፈቃድሽ ሆኖ አዳመጥሽኝ ልትረጅኝ ትችያለሽ። ከዛ በኋላ እንደውም እውነቴን በደንብ ትገልጭልኛለሽ፣ ወደ መፍትሄው ልትረጅኝ ትችያለሽ ብዬ ተስፋ አደርጋለሁ።
ጎበዝ ቀጥይ። ትሰማሻለች ትሰማሻለች። ቤቱ እኮ mute ስለሚደረግ ነው። አይነ ቆንጆ ታዳምጥሻለች። አሳጥሪላትና እንደዚህ ነው እንደዚህ ነው እንደዚህ ነው በይ ትረዳሻለች። ከዛም በኋላ ትነግርሻለች። በይ ቀጥይ።
እሺ። አይ መሀል ላይ አቋርጣኝ ወደ ተመሳሳይ ነገር ውስጥ እንዳንገባ ብዬ ስለሰጋው ነው።
ኧረ mute አንድ ሰው ሲያወራ mute ካረገ እሺ ማለት ነው በቻይንኛ ወይንም በምኛ mute ካረኩኝ አዳምጥሻለሁ ማለት ነው። እንዳትነካኝ አውሪ በቃ ስነ ስርዓት ያለው ወሬ ካልሰማሽ ማንም የሚናገርሽ የለም። ለምን እንደከሰሽ ምን ስትሰሪ እንደዚህ እንደሆንሽ ከተደረገብሽ ተደርጎብኝ ነው፣ ከተሳሳች ተሳስቼ ነው በይ። እኔ ምንም አልፈታ ጸጥ ብዬ አዳምጥሻለሁ እንዳዳመጥሽኝ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ አሁን እርዳታ ላሰባሰቡልኝ እህት ወንድሞች ለመክሰስ አልመጣሁም ሚዲያ ላይ። እኔ የዛሬ 10 ወር ወደ ሚዲያ ስመጣ እነሱን ለመክሰስ አይደለም የመጣሁት። የመጣሁበት ዓላማ ልክ እንዳሆኑ ፍትህ እንዳገኝ ድምፅ ሆኑኝ፣ ሚዲያ ላይ ያላችሁ ወገኖቼ ድምፅ ሆኑኝ በሚል ነው የመጣሁት። ለዛ ደግሞ ሀሳቡን አብረን ያንሸራሸር ነው እና ወደ ሚዲያው እንድመጣ በሀሳብ የረዱኝ እህቶች አሉ። እነሱ ሊመሰክሩ ይችላሉ። በመጀመሪያ ሀቢባ ቤት የመጣሁበት ምክንያት ይሄ ነው። ስንቅ በጎ አድራጎትን በተመለከተ እዛ ፕሮግራም ላይ ተገኝቼ በአውሮፓና በአሜሪካ ያላችሁ እህት ወንድሞቼ ድምፅ እንድትሆኑኝ ለመጠየቅ ነው። ይሄ ብቻ ነው ዋና ዓላማዬ። በዛ ሰዓት ግን ልክ ሚዲያው ላይ ሲያዩኝ ቀደም ሲል እርዳታው ላይ አይተውኝ የነበሩ ወገኖች ከታች comment ላይ ለተመሳሳይ ነገር ነው የመጣችው፣ እናንተን attack ለማድረግ ነው ብለው ደጋግመው ደጋግመው እየጻፉ ለየአብስራ share ስላደረጉለት እሱ ወዲያው መጣ። ምንም ነገር ሳንነጋገር፣ ምንም አይነት የሀሳብ ንግግር ሳንለዋወጥ ቀጥታ የተፈጠረው ነገር ተፈጠረ። ከዚያን ጊዜ ጀምሮ በማንም ቤት በማንኛውም ጊዜ እኔ ሚዲያ ላይ ከታየው አሁን እየተፈጠረ ያለው እየተካሄደ ያለው ነገር ነው እየተካሄደ ያለው። ይህንን ግን ማንም ሰው ሊረዳኝ አልቻለም። በእነሱ በኩል ያለው ነገር ይሄ ነው። ትላንትና በተፈጠረው ነገር ደግሞ ከሀቢባ ቤት ጀምራ እኔ ቀደም ሲል ለመጀመሪያ ጊዜ ቲክቶክ ላይ የገባሁት ሀረግ ቤት ነው። ቲክቶክ ለመጠቀም interest አይደለሁም፣ ተጠቃሚ ስላልሆንኩኝ app ኡንም ራሱ አልነበረኝም። አውርጄ የገባሁት ሀረግ ቤት ነው። ከዛ በኋላ እኔ ማንም ቤት አልገባሁም። Live ላይ ሀረግ ጋር ገብቼ ይህ ነገር ከተፈጠረ በኋላ ማለት ነው። መጀመሪያ የገባሁት ሀቢባ ቤት ነው። ከዛ በኋላ ያለው ነገር ግን አሁን በምታዩት መልኩ ነው እየሄደ ያለው። እኔ በተነፈስኩኝ ቁጥር ወይንም እኔ አንድ ነገር በተናገርኩኝ ቁጥር እነዚህ እህት ወንድሞች ይጠራሉ። የሚፈጠረው ነገር በእንዲህ አይነት መልኩ ይሆናል። ከሀቢባ ቤት ጀምራ እስከ ትላንትናዋ ቀን ድረስ መሲ ብርጅስቶን ተደጋጋሚ ነገር ነው
ስም እንዳትጠሪ፣ ስም No፣ አትጥሪ ስሟን።
ስሚ፣ ጸጥ ብለሽ አዳምጪ ብለሽ አንደኛ ነገር የምትደጋግሚው እንትና ቤት ገብቼ እንትና ቤት ወጥቼ፣ እኛ እሱ አይደለም እኮ የፈለግነው።
ስም አትጥሪ።
በስም ጠርተሽ
ይቅርታ እጠይቃለሁ ላደረጉት ነገር ስህተት ነው በያልኩሽ እንጂ እንትና ከእንትና እንትና ከእንትና ከሀቢባ ቤት ወጥቼ አረግ ቤት ገብቼ፣ ሲጀመር ይሄን ሚዲያ ካልተጠቀምሽ ካላወቅሽው እንዴት ተንደርድረሽ በምን ሀረግ ቤት መርጠሽ ገባሽ? ይሄ አንድ ውሸት፣ ግድግድ ውሸት ነው። ሁለተኛ ነገር ደግሞ አንዴ አዳምጪኝ በእናትሽ፣ የምታወሪው ነገር ይኸውልሽ ከታች ራሱ
ሮማን
ካላዳመጥሽ
ስለሚፈጠር እኔ ልውጣ።
No፣ አድምጫ።
ይቅርታ ጠይቂ ስትባይ ከሀቢባ ቤት ገብቼ እንትና ቤት ወጥቼ እንትና ቤት ገብቼ እኮ አይደለም አውሪ የተባልሽው። እስከ ዛሬ የተፈጠረው ነገር ሳስተውል ስህተት ነው፣ ይቅርታ አድርጉልኝ፣ ልትረዱኝ መጥቼ ልረዳ አይደለም የመጣሁት። እና ምን thank you ልትይን ነው? በ2 ዓመት የመጣሽው አይደለም፣ ልትረጅን የመጣሽው ነቄ ብለንበሻል። እኛ በህይወት እያለን ቲክቶክ ላይ አትረጅም because ስለዋሸሽ። አሁን ግን የበፊቱንም ቢሆን ስህተት አለኝ ይቅርታ ልጠይቅ ካልሽ እናዳምጥሽ። ሀቢባ ቤት ገብቼ አረግ ቤት ገብቼ ቲክቶክ ከፍቼ ይሄ ትርጉም የለውም። እንዴ ምን ሆነሻል አንቺ? ይቅርታ ጠይቂ ስትባይ አሁንም በቃ same thing። እንዴ attention ኑን ወደሹ ነው። ምን ሆነሻል አንቺ? እንዴ በእሑድ እስቲ ዛሬ እንኳን ቅዳሜ ነው። በቴዲ አፍሮ ሞት ይዤሻለሁ። ዛሬ ቴዲ አፍሮ ሊዘፍን ነው። እስቲ ደህና ነገር አውሪ። ወጥቼ ገብቼ ትተሽ እንዴ
ሳራ እህቴ፣ እኔ ይቅርታ የጠየቁበትን መንገድ አንቺ understand አድርገሽኛል። ሮማን
እኔ ልንገርሽ፣ ቆይ ቆይ፣ no።
ሳርዬ አንቺ ንገሪኝ።
ሳውራ mute አድርጊ፣ ቆይ።
ለጥያቄ መልስ በእናንተ በኩል ካገኘው አመሰግናለሁ። ካልሆነ ግን እኔ ጨርሻለሁ። ከዚህ በኋላ መነጋገር አልፈልግም ከሮማን
ካልፈለግሽ ውረጂ፣ በቃ በቃ ውረጂ፣ ውረጂ። ይሄ ነው ችግርሽ። ቅድም ተለሳልሰሽ ተለሳልሰሽ አንዴ አንዴ ጆሲ አንዴ በእናታችሁ ተለሳልሰሽ ቅድም ይቅርታ ብለሽ ነበረ ቅድም ሳርዬ፣ አንቺ የተናገርሽ ነገር ቆንጆ ነው፣ ሰዎች ይቅርታ መጠየቅ ጥሩ ነው ብለሽ ነው የመጣሽው እንጂ ፈልጌ አይደለም ያስገባሁሽ። ታውቂያለሽ፣ ቤቴ ሁሉም ሰው ጠንቅቆ ያውቃል። እኔ ቤት ፖለቲካ የለም፣ ዘር የለም፣ ድብድብ የለም፣ ልዩነት የለም። ሁሉም ሰው ይገባል፣ የሀሳብ ልዩነት ይረዳል፣ ይወጣል፣ ይታረቃል። እሺ እኔ ቆንጆ፣ እኔ ያልኩሽ አሁን ዝርያ ያለችሽን አልተሰማሽ ሮሚ ማለት ነው። አንቺ ከመጀመሪያው ቤተሰቦችሽ በቃ ተበድለሽ የመጣሽው ገብቶሻል። ያንን የይቅርታሽን ይቅርታ ጠይቂ። ስፓሲ ይቅርታ ግዴታ ነው። ቪዲዮ መስራት አለብሽ። ግን አንቺ ከባልሽ ጋር ይሄን ያህል ደረጃ ደረሳችሁ፣ እስቲ ተናገሪ፣ ሰዎች እንዲያዝኑልሽ። ለምንድን ነው ግልጽ የማትሆኚ? ሁኚ፣ ግልጽ ሁኚ። ከዛ አደባባይ ይቅርታ ጠይቂና ID ሽን ሰጥተሽ ራስሽን አሳውቂ። እንደዚህ አትታፈኚ። አሳውቂና ካለ ሰዎች ይረዱሽ። ከዛ ችግር የለውም። አሁን ሰማሽኝ? ችግር የለውም።
ሳራ ሻለሁኝ።
ይሄን ነው የምለው።
እኔ እና አንቺ እየተግባባን ነው። እኔ እና አንቺ ምንም አይነት በመካከላችን ችግር የለም። ግን አሁን ቅድም ጥያቄ ነው አሁን እህቴ ሮማን እየደገመች ያለችው እነሱ እንደሚፈልጉ drive ሊያደርጉኝ ነው የሚፈልጉት። እኔ ደግሞ ያንን የምቀበል ሰው አይደለሁም።
አለ እነሱ ማንም drive ያደርግሽ የለም።
እሷ እንደዛ ነው የምትፈልገው። እሷ እንደምትፈልገው እንድልላት ነው የምትፈልገው። እኔ ደግሞ ያንን አልልም። እኔም ሀቅ ነው ያለው እዚህ ጋር በስህተቴ ይቅርታ ጠይቄ ያለሁኝ ስለተፈጠረው አለመግባባት፣ ለተበደልኩት ደግሞ ይቅርታ መጠየቅ ያለበት አካል ይቅርታ ይጠይቀኛል እንጂ እኔ አይደለሁም ይቅርታ መጠየቅ
እሺ ብትይ ምን ችግር አለ? ለይቅርታ እኮ ነው አሁን እሷ ማለችሽ ቪዲዮ ሰርተሽ ይቅርታ ጠይቂ እኮ ነች።
ይቅርታ ትላንትና ለተፈጠረው ነገር ይቅርታ የሚያስፈልገው ነገር ስለሆነ የማምንበት ነገር ስለሆነ ይቅርታ ጠይቄያለሁ። ቀደም ሲል
በቃ ቪዲዮ ስሪ፣ ቪዲዮ ስሪ፣ ምን ችግር አለ እንዴ? ይሄ አንቺ አንድ ነገር ልንገርሽ፣ ያ ሁሉ ብር አውጥቶ የሰጡሽ ሰዎች ደም እኮ ነው የሰጡሽ፣ እየጠረጉ እየለፉ እና የተሰጠሽን እንትን አመሰግናለሁ፣ እናንተ ጎድቻችኋለሁ፣ የህዝቦች ናችሁ፣ ቤተሰቦች ናችሁ ብለሽ ብትይ ይቅርታ ብትጠይቂ ከአንቺ ክብር ምንድን ነው የሚቀነሰው?
ዛሬ ትላንትና እራሳቸው አመሰግናለሁ ቪዲዮ ለቀውታል።
አታርጊው፣ አትድገሚው፣ አትድገሚው። እኔ ላስወርድሽ ነው በቃ ይቅርታ። እውነቴን ማንም ሰው አያስገባሽም። እኔ እግዚአብሔር አክብራችሁ እዚህ ጋር ያልወቀሳችሁ ሰዎች ስለሆነ ነው የምነግርሽ።
እሺ፣ ትላንትና ራሳቸው የለቀቁትን ቪዲዮ አይተሽዋል?
እኔ አላቅም፣ አይመለከተኝም። እኔ ራሴን ነው የምነግርሽ።
ተቀብላ አመስግናለች የሚል ቪዲዮ ለቀዋል። ከማመስገን ውጭ ምን ላድርግ እንግዲህ እኔ? እሺ
ደግመሽም ስሪ፣ ችግር የለውም። ምን ነው ብትጎጂ አንቺ ለልጆችሽ ያለ የመጣሽው እዚህ ጋር ለራስሽ ፍትህ ያለ የመጣሽው ምን ችግር አለ ብትጎጂ? ለምን ድርቅ ትያለሽ?
የመጣሁ አሁን ለራሴ ጉዳይ ነው። ለእነሱ እኮ ለመክሰስ አልመጣሁም።
እና ፍትህ አሁንም
ሚዲያው ላይ ሲሆኝ እንጂ እነሱን ለመክሰስ አልመጣሁም። አሁን
በቃ ግን አሁን እኔ ይቅርታ
እሷ የወሰደችበት ምክንያት እሷ ታውቃለች።
ሪምዬ ይቅርታ ብዬ ላስወርድሽ፣
እነሱንም ለመክሰስ አልመጣሁም።
በቃ ይቅርታ ብዬ ላስወርድሽ ነው ከዚህ ቤት።
ምንም ችግር የለም። እኔ ግን መናገር የምፈልገውን ተናግሬያለሁ። አንቺን አመሰግናለሁ።
እሺ ነው በቃ።
ወንድሞቼ እዚህ ያላችሁትን አመሰግናለሁ። ሮማንም ብትረጅኝ ደስ ይለኛል።
ሳርዬ፣ ሳርዬ።
አልተረዳሽኝም ደግሞ የሀሳብ ልዩነት መኖር ምንም ችግር የለውም። እኔ አከብርሻለሁ፣ ታከብሪኝና እንደዚሁ በእህትነታችን በኢትዮጵያዊነታችን ከቻልን ተረዳርተን ተሳስበን ካልቻልን ደግሞ እንደዚሁ በያለንበት ሰላም ሆነን ብንኖር ደስ ይለኛል እህቴ። ምክንያቱም አንቺም የልጆች እናት ነሽ፣ እኔም የልጆች እናት ነኝ። ኢትዮጵያውያን ነን። ትረጅኛለሽ። እኔ ሳልበደል ሳልጎዳ ሳልገፋ ሚዲያ ላይ መጥቼ እንደዚህ የምደክምበት ምንም አይነት ምክንያት ሊኖረኝ አይችልም። ትረጅኛለሽ ብዬ ተስፋ አደርጋለሁ።
ትረዳሻለች፣ ትረዳሻለች። ግን አሁን ያልገባሽ ነገር ስለሌለ ነው። እውነቴን ነው የምነግርሽ። እንዳንቺም የታመመ የለም፣ እንዳንቺም ሰዎች ያስታመመው የለም። እውነቴን ነው። አስታመንሽ እዚህ ጋር እየገባሽ እየወጣሽ ስትናገሪ እንኳን ደግመሽ እየገባሽ እውነቴን ነው የምነግርሽ። ዜዶዬ እስኪ እንዴት እንኳን ደህና መጣ ዜዶዬ። አንዴ ልጄ ላናግረው።
ሰላም እንዴት ናችሁ? ማሚ ሰላም ነው? ዝርያ ሰላም ሰላም ብያለሁ። ሁላችሁንም ሰላም፣ እንዴት ናችሁ? ሰላም።
ሰላም ይብዛ፣ ሰላም ይብዛ።
እኔ ግን አንድ ነገር በእውነት በአንድ
ጠይቃት።
መሬምን ላግዛት እፈልጋለሁ። እኔ በአንድ ነገር ላግዛት የምፈልገው እስቲ መጀመሪያ በቃ እንትን የጥሞና ጊዜ ውሰጂና ተረጋግተሽ አርፈሽ ዝም ብለሽ ምንም እዚህ social media ላይ ሳትመጪ ምናምን እስቲ ተቀመጪ ባለሽበት በቤትሽ ማለት ነው።
እሺ ቀጥል።
እንደገና ደግሞ ይሄ የስነ ልቦና ሕክምና psychologist ምናምን የሚያዩት ነገር ካለ የሚያስፈልገውን ገንዘብ እኔ ልላክ። እስቲ መጀመሪያ ታይ፣ ችግር የለውም። እስቲ የምክር አገልግሎትም ሆነ ምንም ይስጡሽ፣ ያለሽበትንም ችግር ንገሪያቸው እና በዚህ እኔ ልገዝሽ፣ እስቲ ችግር የለውም። የሚያስፈልገውን ፍራንክ እኔ እንትን እላለሁ።
እሺ፣ ፈቃደኛ ነኝ። የሚወስደኝ ሰው ላክና ከገንዘቡ ጋራ psychiatrist ጋር የወሰዱኝና እኔ ያለውን ነገር አብራራለሁኝ። ከዛ እኔ ወይ እሱ ወይ መሆን ያለበትን ነገር በሕክምናው በኩል ያለውን መፍትሄ ይመጣል ብዬ ተስፋ አደርጋለሁ። አመሰግናለሁ ወንድሜ።
በቃ ማሚ ጋር እናወራለን። እዚህ social media ላይ አሁን ቲክቶክ በየጊዜው እየተመጣ
ቁጥርሽን አስቀምጪ በውስጥ በኩል። አዎ።
እንትን ከማለት በቃ ይሄን check አድርጊ ታይ ምናምን ችግር የለውም። ምክርም የሚያስፈልግሽ ከሆነ፣ ሕክምና የሚያስፈልገው ከሆነ በቃ እሱ የተሻለ ሀሳብ ይመስለኛል። እና በቃ ተረጋጊ፣ የተወሰነ ቀን ተረጋጊና እንደገና ደግሞ የህግ ሂደትሽ ምን የሚመስለውን ነገር ደግሞ ትላንት ያናገሩሽ ነገር አለ። እሱንም በዛው ትነጋገር እናናግርሻለን በስልክ፣ ችግር የለውም። ድምፅም መሆን የሚያስፈልገው ከሆነ በህግ ሁኔታ ጉዳይሽም የሚያግዙሽ ሰዎች ካሉ ምናምን ያዩታን፣ ችግር የለውም። እዚህ ብዙ እኛ የምናውቃቸው ሰዎች ጠበቃዎች፣ ብዙ እንትኖች አሉን እና ችግር የለውም። በዚህ እንገዝሽ ገንዘብ ካልሆነ የምትረጂው ማለት ነው። ይሄን ነው እኔ የምለው።
እሺ፣ አመሰግናለሁ። እስማማለሁ በሀሳብህ። ግን እኛ የምንፈልገው ዶክተር ጋር special እንደዚህ ገብቶሃል አይደለ? እኔ የማውቀው ጋር ሂጂ የሚል force የሚያደርግ ነገር አለ።
እኔ ጠቁምሻለሁ ከፈለግሽ ሳርችው።
አይ no፣ እኔ direct government ሆስፒታል ነው የሚሄደው።
ይቅርታ ገባ እኮ ኢንሹራንስ ካለሽ ደግሞ free ነው።
Government
Just ለእንትን ነው 20 ብር ወይ 30 ብር የምትከፊው እንጂ እዚህ
Special psychiatrist ያሉበት government ሆስፒታል አለ። እዛ ሄዳለሁ።
እኮ ኢንሹራንስ cover ያደርገዋል ነው የምልሽ። ክፍያም አያስፈልገውም።
ጆሲዬ፣ ጆሲዬ፣ ቆይ ልንገራት። አሁን ቅድም እየተነጋገርን አልነበረ? አንዳችን ስንናገር አንዳችን እናዳምጥ፣ እንድንረዳዳ ተባብለሽ እሺ ብለሽ እኮ ነው የገባሽው ቅድም። እስቲ አሁን እንትና ጆሲን ማንም ቢፈልጋት አያገኛትም። ልርዳ የሚባል ሰው ሲመጣ ለምንድን ነው የማታዳምጪ? የእኔ ቆንጆ እስቲ አዳምጪ። ምንድን ነው የምትፈሪው አንቺ? ከጀርባሽ ጋር ምን አለ? ለምን ትፈሪያለሽ? እኛ ገበናሽ ነን፣ እኛ ገበናሽ ነን፣ እኛ ኢትዮጵያዊ ነን። እውነቴን ነው የምነግርሽ።
ለወንድሜ መልስ እየሰጠሁት እኮ መሀል ላይ እሷ ስለተናገረች ነው።
ችግር የለውም፣ ችግር የለውም። ትርዳሽ፣ እሷም ትምጣኔ ቁጥሯን ቀበላትና አብረን ተያይዘን እስቲ እናክምሽ፣ ትታከሚ። በፈጣሪ ይዤሻለሁ። አሁን ክርስቲያን ብለሽኝ የለሽ በፈጣሪ፣ ሙስሊም ከሆንሽ በአላህ እስቲ በደንብ በቃ እስቲ እኛ እናክምሽ። በቃ ሰዎች እናገናኝሽና ታከሚ፣ ግድ የለሽም። ለልጆች ኑሪላቸው። አንቺ እናት ነሽ። Please።
ሀሳብ ተስማማሁኝ። ግን ምንድን ነው ያልኩት እኔ የተለየ እኔ የማውቀው ጋር ሂጂ አልባልም።
እሺ በቃ እሺ በይ። ነው ይበሉሽ፣ ምን ችግር የለውም። ይበሉሽ፣ ምን ችግር አለ? አንቺ መርጠሽ ነው እንዴ እንትን የምትሄጂው? አንቺ መርጠሽ ነው ዶክተር የምትሄጂው? ከፍለልሽ
መሬምስ ችግር የለውም እያልንሽ እኮ ነው።
ያልገባት ነገር
አንቺ ወደ ፈለግሽበት ለምንድን ነው እንትን የምትይው?
እኔ ምን አውቃለሁ?
እርዳታ የፈለገ ሰው በሰው በፈለገው መንገድ በሰው እንትን ይበላል። እሱን እናወራለን ብለናል አይደለ? እኔ በፈለግኩት ያልሆነ ምናምን አትበይ። ሰው ሊያግዝሽ ሊረዳሽ ቢችል ቢያንስ
ለምን መሰለ ወንድሜ ከቀናት በፊት እኛ የምናውቀው ያ የአእምሮ ዶክተር አስገቡትና እሱ ይያት እሱ ጋር ትሂድ የሚል የሚናገር ሰው ስለነበረ እኔ በዛ መልኩ አይደለም መሄድ የምፈልገው። ገብቶሃል አይደለም? ያንን ለማለት ፈልጌ ነው። እኔ direct ከማንም ጋር ንክኪ በሌለው መልኩ እኔንም ሌላም አካል ጋር ምንም ንክኪ በሌለው መንግስት ያስቀመጠው የመንግስት ሆስፒታል ውስጥ ያለ የስነ ልቦና ነው ማየት
ታዲያ ለምን እዛ አትሄጂም ታዲያ? እንደዛ ካገኘሽ ለምንድን ነው እዛ የማትሄጂው ታዲያ?
እኔ የሚሄድበት እኔ እኮ አሁን የሚሄደው ጥያቄውን ተቀብዬ ነው እንጂ እኔ በራሴ ምንም አይነት ችግር እንደሌለብኝ አውቃለሁ።
እሺ ስለዚህ አድምጫ አንዴ ደግሞ ቋረጥ ማለት gap አለው። ቆይ አንዴ ሁለት ነጥብ ጂ እንትና ጆሲ እኔ አግዝሻለሁ ብላ እሺ ብትያት ምን ችግር አለ? እሷም እኮ የወንድሟ አይደለም ዶክተሩ ወይ ደግሞ የምታውቀው ሰው አይደለም ዶክተሩ። እሺ በያትና ከዛ ማነው ዜዶ አለ ይረዳሻል። ከዛ ከእሷ ጋር ተያይዛችሁ ሄደሽ ትታከሚያለሽ። ምን አስፈራሽ አንቺ? ሰው አልገደልሽ ምን አልሆንሽ? ለምን ትፈሪያለሽ? ለምን ታዲያ ሚዲያ ላይ ኢትዮጵያን ፈልገሽ የመጣሽው ለምንድን ነው? እኛን ፈልገሽ ለምን መጣሽ? እንድንረዳሽ አይደል የመጣሽው? ምን ችግር አለ? ቀስ ብለሽ ብታዳምጪ እሱን እሺ በይ እስቲ ምን አለበት?
እሺ።
በቃ
ሳርቾ አንድ ነገር ልጨምር እዚህ ላይ።
እግዚአብሔር ያክብርልኝ።
ሳርቾ እዚህ ሀገር ሳርቾ normal በሽተኛ እንኳን ሰው ታመሽ ማለት ነው ሆስፒታል ላይ የማንንም ፋይል ማየት ክልክል ነው እዚህ ሀገር።
እሺ። እሺ አየሽ?
በጭራሽ። አሁን ደግሞ አሁን ደግሞ አንቺ ከዶክተሩ ጋር contact ቢኖርሽ ማለትም ባልሽም አይቻልም። የአንቺ ፍቃድ ነው መጀመሪያ የሚታየው። አንቺ ከፈቀድሽ okay፣ ያለ አንቺ ፍቃድ ማንም ፋይልሽን ላይ አይችልም። Normal ም ታመሽ normal ታመሽ እኔ እህቴ እንዲህ እንዲህ እኔ እህቴ ታማ እያለ ማለት ነው አንዴ አቡዳቢ እያለ ዶክተሩ የኔ ዶክተር ነው። Okay፣ የኔ ዶክተር ነው። ዶክተር please የእህቴ እንደዚህ እንደዚህ ይለዋለሁ። አይሆንም፣ ጌታ እንደዚህ ነው ያለኝ። አይፈቀድም እንዴ ከኔ እህቴ እኮ ነው እኔን ያስወለደኝ ዶክተር።
ልክ ነው። ካርድ አውጥታ
አይፈቀድም፣ አይፈቀድም። በዚህ በዚህ አትፍሪ። ለምን ትጨናነቂያለሽ?
እህቴ ጄሲ የደረሰብኝ ነገር ስላለ በልጄ ከዚህ በፊት ለዛ አሁን እኔ በዛ experience ያለኝ አሁን ግን አልናገርም፣ ያንን አስፈላጊ ስላልሆነ ግን
መናገር ግዴታሽ አይደለም። ግን አንድ ነገር ይኸውልሽ ያለውን ነው እኔ fact ኡን ነው የምነግርሽ። ሁላችንም ልጅ ስናሳድግ ብንጥፋ ተመን ቀላል አይደለም።
እዚህ ጋር
ልጅ ማሳደግ የሰው ሀገር ሆነሽ ቀላል አይደለም።
ኤም ከእኔ ደግሞ እንደ ወንድም የምልሽ ከሕክምናውም በፊት በግልጽ በውስጥ እንዲህ ከሰው በተለየ ገለል አርገሽ ማውራት የምትፈልጊ ከሆነ ለሳራ የሆድሽን የምትነግሪያት እዚህ ማውራት የማትፈልጊው ነገር ካለም በውስጥ ለማናገር ሞክሪ። ታወራሻለች። ከዛ መፍትሄ ይፈልጋል። ወይ ደግሞ የምትጠቀሚው ነገር አለ። እንደ ወንድም ስጠይቅሽ የምትወስጂው ነገር አለ ባዕድ ነገር ምናልባት እንደዚህ ትንሽ ግትርና እልህኛ ሊያደርግሽ የቻለው ነገር ወይም እኔ እንጃ ብቻ ወይ መናገር የማትፈልጊው ነገር ካለ በግልጽ ከውስጥ
ወንድሜ እኔ ቡና አልጠጣም። አንድ ነገር ስነግርህ እንኳን ሌላ ነገር addicted ልሆን ቡና ካቆምኩ ዓመታት ተቆጥረዋል። ከምንም አይነት ነገር ንጹህ ነኝ። እግዚአብሔር የተመሰገነ ይሁን።
በቃ ወይ በዚህ በሰው ፊት ልትናገሪው የማትፈልጊው የውስጥሽ የሆነ ነገር ካለም በውስጥ እስቲ ከሳራ ጋር ለማውራት ሞክሪ። ቁጥር ተለዋወጭና ተንፍሽላትና ለእሷ የሆድሽን በውስጥ፣ ከዛ እሷ ደግሞ መፍትሄ ማፈላለግ ይዛ እንትን ትልሻለች ብዬ አስባለሁ።
ትላንትና በዚህ ሀሳብ ላይ ነበር የተስማማሁት። ግን ሁልጊዜ አንድ ነገር መጨረሻ ላይ ሲደርስ
በቃ በቃ እሺ፣ አሁን መሪምዬ መሪምዬ አንድ ነገር መሪምዬ በቃ እሺ በይና ከዛ ቁጥርሽን አስቀምጪልኝ እናወራለን።
ይበላሻል።
እኔ አንቺን አይደለም ጠይቅ ዜድ ብዙ ልጆች ከኔ ጋር ማወራቸው ልጆች አሉ። በቃ አንቺ አደባባይ መውጣት ካልፈለግሽ እናውራና መፍትሄ እንፈልግ እስቲ።
ማሚ
ወዬ
አንዴ ለኤም የምናገራት ነገር ነበር። ዶልን ልስት ትሰጭኛለሽ?
እሺ።
ኤም ሰላም ብዬሻለው። መጀመሪያ
ሰላም።
ፈጣሪ እንግዲህ እሱ ብርታቱን ይስጥሽ። አንድ ነገር ልነግርሽ የምፈልገው እኛ እናቶች ነን። አንቺ ሚዲያ ላይ ማንንም ያስቀየምሽውን ብታስቀይም ባታስቀይምም አንቺ ከመሰለሽ ሰውን ካላስቀየምሽ ሰው ግን ተቀይሞብሻል። ይቅርታ በያቸው። ይቅርታ ትልቅነት ነው አንደኛ። ሁለተኛ ነገር ሚዲያ ላይ ምንም ነገር መናገር የማትፈልጊ ከሆነ እመኚኝ፣ እኔን 100% ማሚ ቀይራኛለች። 100% በውስጥ አናግሪያት፣ እምቢ አትልሽም። ግን ከሰው ጋር እልህ አትያያዥ፣ እልህ አትያያዥ። እልህ ገደል ነው እንጂ የሚከትሽ ሌላ የትም ቦታ አትደርሽም። ለልጆችሽ እንደው እስኪ አፈር ድሜ በልተሽ ኑሪ። እኔ ለአራት ልጆች አፈር ድሜ ነው የምበላው። ትልቅነት ነው። ይቅርታን የመሰለ ነገር የለም። ችግርሽን ሚዲያ ላይ ማውጣት የማትፈልጊ ከሆነ እቻት ቤቷን ከፍታልሻለች። በውስጥ አናግሪያት። እንደው ያቺ ምን አለች በይ፣ ሊና ምን አለች በይ። ሳምንት ባልሞላ ጊዜ ውስጥ ትቀይርሻለች። ለምን ስለቀየረች። ሮምም እንዳለችሽ ያቡ ምንም የሚያስቀይም ሰው አይደለም። እሱን ራሱ እንደው እኔ አንተን አስቀይሜሃለሁ ይቅርታ ብትዩ ይቅርታ ትልቅነት ነው። አንቺ ምንም ብትሆኚ የሀገርሽ ልጆች ናቸው።
ብየዋለሁኝ እኮ።
ቅድሚያ የደረሱልሽ እነሱ ናቸው። አይ በለው ነገ አንድ ነገር ብትሆኚ ልጆችሽ ላይ ማን ነው ቀድሞ የሚደርሰው? እኔ ስሙን አልጠራውም። የአንቺ ሀገር የባልሽ ዜጋ ነው እኔም ያለ ግን ምንም ቢሆን ምንም ልጆችሽን የሚደርሱልሽ የእኛ ሀበሾች ናቸው። ማንም አይደርስልሽም። እልህ አትያያዥ። ስራን የመሰለ ነገር
መፍትሄ ፈልጋ ነው የመጣችው። ይኸውልሽ እንግዲህ እኔ አሁንም ስም መጥራት አልፈልግም፣ እከሊት ከሊት ማለት አልፈልግም። ይኸውልሽ መፍትሄ ፈልጋ መታ። አንቺ እዚህ ጋር እኮ የሚሄዱ ሰዎች ቁጭ ብለው 4 ሰዓት 5 ሰዓት እንቅልፋቸውን አጥተው እኩል እያለቀሱ ሰው የሚረዱበት ምክንያት ለምንድን ነው? እስቲ ንገሪኝ። ከፈጣሪ እንዲያገኙ ነው።
አሁን በቃ አፍ ላፍ ተጋፍጣ ተሰዳድባለች። እውነቴን ነው። ጥፋት አጥፍተሻል። ስለዚህ እከሊትን የሚያስቀየምኩት እከሊትን የሚያስቀየምኩሽ ይቅርታ ብለሽ ቪዲዮ ስሪ። Of course እዚህ ጋር ብታዩ 800 ሰው ነው የሚሰማሽ። ትናንትና 4000 ሰው ነበረ። በየቤቱ ያንቺ ተቆርጦ ተቆርጦ ሄዶ ቪዲዮ ተሰርቶበታል። ለምንድን ነው አንቺ ቪዲዮ መስራት ያቃተሽ? አንቺ ክብርሽን ትወጃለሽ። ለምንድን ነው የሌሎችን ክብር እንትን የማትይው? አንቺ ይቅር ስታያቸው እነሱ ደግሞ ይቅርታ ተቀብለው እሺ ይቅር ብለንሻል ብለው የሚመለሱልሽ ምን ችግር አለ?
ይላሉ ይላሉ። እልህ መያዝ ጥሩ አይደለም።
እነሱ ይኸውልሽ ይመጣሉ እነሱ አስታርቃችኋለሁ። ስለ እውነት ነው የምነግርሽ። በቃ ይቅርታ ተባባሉ። ይቅርታነት ጥሩ ነው። ማን ነው የሚያስገባው? ይቅርታነት ጥሩ ነው። ዜዶነክ እሺ፣
ሳይኮሎጂ ከሆነ እኔ ነኝ ያስገባሁት። ወንድማችን ከሆነ ሰላም ነው።
ቆይ አልገባም፣ እስካሁን አልገባም። ስለዚህ ቪዲዮ ስሪ። በጣም ብዙ ሰው አስቀይምሻል።
ሳሪዬ ይቅርታ እንግዲህ ያው ህጉን ጥሻለሁ። ይቅርታ በተደጋጋሚ አንዳንድ ቁጥር ጽፌ ነበረ አላየሽኝም። ያው busy ሆነሻል አንቺም።
ችግር የለም። እሺ።
ምንድነው አሁን አጭር ነው መፍትሄው። ቅድም ሮሚም እንዳለችው በተደጋጋሚ ሌሎች ሰዎችም እንደሚሉት ይሄንን ነገር ለአንዴና ለመጨረሻ ጊዜ ለመፍታት ትልቁ ዋነኛው የበሩ የመዝጊያው ቁልፍ ማጋን ያለው ኤም ጋን ያለው። ኤም እህቴ፣ እኔ የምልሽ ነገር አንደኛ ነገር ይኸውልሽ ምን አለ መሰለሽ፣ የእንትንን ስህተትን ማመንን ወይም ደግሞ መሸነፍን እንደ ውድቀት አትቁጠሪው። አንደኛ ትልቁ ነገር። ሁለተኛ ነገር ከዚህ ነገር በፍጹም እውነተኝነት ንጹህ ሆነሽ ልክ እንዴት ነው የአደፈ ወይም የቆሸሸ ገላችንን በውሃ ሙልጭ አድርገን ፍትግ አድርገን ስናጥበው ንጹህ ሆነን ተለቃልቀን እንደምንወጣው ሁሉ አንቺም በይቅርታ መንገድ ነው በቃ ከዚህ ውስጥ ወይም ደግሞ በጥፋተኛ እንኳን ብትሆኚ በቃ በይቅርታ ነው። ሰዎች ምንድን ነው ከኔ የሚፈልጉት የሚለውን ነገር ተመልከች። ይኸውልሽ አሁን እንትና ጋር የሚባል ወንድማችን ዜዶ እኔ የ psychiatrist ኡን ዋጋ እኔ እችላለሁ እና በዚህ ተጠቀሚ ብሎ ሲልሽ እሺ እንዳልሽው ማንኛውም እንትን psychiatrist ይሁን የፈለገበት ቦታ ይሁን ያ psychiatrist እኮ ምንድን ነው የሚያደርግሽ መሰለሽ? መርፌ አይወጋሽም፣ ኪኒን አያስውጥሽም፣ በግድ እጅሽን አይጠመዝዝሽም። ምንድን ነው የሚለግስሽ? የተማረ በሙያው ላይ ብዙ እውቀት develop ያደረገ ሰው ስለሆነ አንቺ የምትይውን ነገር በሙሉ አዳምጦ ከአንቺ አንደበት ከወጣው ነገር ተከትሎ የመፍትሄ ሀሳብ ነው የሚነግርሽ። ያ ነገር በክንድሽ ላይ መርፌ አይደለም የሚገባው፣ በጆሮሽ ነው። ከአንቺ አንደበት ከአፍሽ የወጣውን ነገር እሱ መልሶ አዳምጦሽ ወደ ጆሮሽ ነው የሚከተው ማለት ነው፣ ወይም የሚነግርሽ። ስለዚህ ይሄንን ማንኛውም psychiatrist ጋር ለመሄድ ፈቃደኛ ሁኚ፣ በዚህ ተስማሚ። አንድ ይሄ አንደኛው ቁልፍ ነው። ሁለተኛው ቁልፍ ደግሞ አልሸነፍም ባይነትን እርግፍ አርጊውና ተይው። በቃ ሰዎች አድርጊልን ብሎ የሚሉሽን ነገር እኮ ብታደርጊላቸው 100% ነገሩ እዚሁ ጋር በደቂቃ ውስጥ ያልቃል። ቪዲዮ ትሰሪና አስቀይማናለች። አሁንም አንቺ ላይ push ላረግሽ ፈልጌ አይደለም። በቃ መሸነፍ ሰዎች ለሚሉት ነገር አንቺ ሀቅ ቢኖርሽም እስቲ ተሸነፊ፣ በቃ ተሸነፊና ይቅርታ አድርጉልኝ እከሌ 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 በቪዲዮዎች ላይ በምትሰሪው እነ ከሌ እነ ከሌ እነ ከሌ ሌሎችም ስማችሁን ያልጠራኋችሁ በቃ ይህንን ነገር ለአንዴና ለመጨረሻ ጊዜ እንዝጋውና ይቅርታ አድርጉልኝ በድያችኋለሁ በይና ዝርዝር ጉዳዮቹን ትተሽ በቃ ይሄን ነገር ለአንዴና ለመጨረሻ በአራት ነጥብ እናሳርገው ብለሽ ቪዲዮ ሰርተሽ የ1 ደቂቃ የሚሆን የ2 ደቂቃ ቪዲዮ ሰርተሽ ልቀቂላቸውና ነገሩ ያክትም በቃ። ስለዚህ ይህንን ካደረግሽ ለመጨረሻ ጊዜ ለአንዴና ለመጨረሻ ጊዜ ቆልፈሽ ቁልፉን ባህር ውስጥ ትጨምሪዋለሽ ማለት ነው። በቃ ከዛ በኋላ በአንቺ ጉዳይ ላይ ማንም ሊወያይ ማንም ሀሳብ ሊሰነዝር የማይችልበትን ነገር ስሪ። በቃ እኔ ይህንን ነው ለማለት የምፈልገው። እንደዚህ ብታረጊ ነገሩ ያበቃለታል።
በትክክለኛው መንገድ አንቺም እፎይቴ ያለሽ፣ psychiatrist ኡም የሚነግርሽን ነገር ለህይወትሽ ነገ አመላካች መንገድን ሊያሳይሽ ይችላል። ስለዚህ የሚፈለግበት ቦታ፣ ሰዎች የሚፈልጉበት ቦታ ሂጂ፣ ምንም አትሆኝም። ምክንያቱም አንቺ ጋር የተበደልሽው ነገር ካለ፣ እውነቱ ካለ አንቺ ጋር ነው ያለው። ለዛ ለ psychiatrist ኡ፣ ሰው እኮ ለሐኪምና ለእግዚአብሔር የሚደብቀው ነገር የለም እኮ። በቃ ሐኪምሽ ጋር ያ psychiatrist ኡ ጋር ያለብሽን ችግሮች በሙሉ ዘርዝረሽ በደንብ በግልጽነት በቃ ሳትፈሪ፣ ሰው እኮ ለእህትሽ፣ ለወንድምሽ፣ ለእናትሽ የማታሳይውን እኮ private part ሽን እኮ ለሐኪም ታሳየዋለሽ እኮ፣ አይደለ እንዴ? የፈለገ ባልሽ ቢሆን private part ሽን እኮ ገልጠሽ አታሳየውም። ለሐኪም ግን መድኃኒት ፍለጋ እስከሄድሽ ጊዜ ድረስ private part ሽን ታሳያለሽ። ስለዚህ ያንን private part ሽን ደግሞ ካላሳየሽው ደግሞ መድኃኒት ወይም ደግሞ መዳንን ስለማታገኝ በቃ እደብቀዋለሁ፣ ከሌሎች ሰዎች እሸሽገዋለሁ የምትይውን ነገር ለሐኪምና ለእግዚአብሔር ነው የምትነግሪው። ስለዚህ እንደዚህ አድርገሽ ነገሩን ብትቋጨው ጥሩ ነው እላለሁኝ። አመሰግናለሁ ለተሰጠኝ ጊዜ ስላዳመጥሽኝም። እግዚአብሔር ከአንቺ ጋር ይሆን። ይሄ ነገር ለአንዴና ለመጨረሻ ጊዜ እንዲያበቃ መፍትሄው አንቺ ጋር ነው ያለውና እንዲህ ብታደርጊ እላለሁኝ። ተባረኩ ሁላችሁም።
አሜን አሜን። ሰምተሻል። አሁን እቺ እናሳጥርና ማውራት የምትፈልጉ ሰዎች ካላችሁ ግቡ። ግን ስድብ አልፈልግም፣ አልቀበልም። እሺ፣ ስም መጥራት አልፈልግም። አንድ ሰው መታችሁ እዚህ ጋር ስድብ ስም መጥራት እኔ ቤት አይፈቀድም። እሺ፣ አንቺም ስም እየጠራሽ እንዳታወሪ፣ ምክንያቱም አንቺም ስለተሳሳትሽ ማለት ነው። የሰማሽ ነው አለም። ስለዚህ አዎ ይቅር ብያለሁ ብለሽ እዚህ ጋር ስላልሽ አይደለም። እዚህ ጋር ያሉ 600 ሰዎች ናቸው። ትናንትና ግን የነበሩትኝ ስንት ሺህ ሰዎች እንደነበሩ ታውቂያለሽ። ገብቶሻል አይደለ? ለሙሉ ኢትዮጵያ ሕዝብ ነው የተናገርሽ ያለን ነገር። ቪዲዮ ስሪበትና ይሄንን መፍትሄ ውሰጂ። እዚህ ጋር ቤተሰብ ነን፣ እንጣላለን፣ እንታረቃለን። ማንም ሰው ደግሞ አንቺ ይቅርታ ካልሽ አሁንም ስም አልጠራም፣ ሁለቱንም አምጥቼ እዚህ ጋር አስታርቃችኋለሁ። ግድ የለሽ። እኔ አክባሪዎቼ ናቸው፣ አከብራችኋለሁ። እኔም ወዳችኋለሁ፣ እህቶቼ ናቸው። አንቺም እህቶችሽ ናቸው። እሺ የሰማሽኝ ነው አይደለ? በቃ ቪዲዮ ምንም ችግር የለም።
ሳራ አትናገሪ ስላልሽ ነው ዝም ያልኩት።
ቪዲዮ ስሪ ልቀቂና ምን አልሽኝ?
እየሰማሁሽ ነው። አትናገሪ አዳምጪ ስላልሽ ነው ዝም ያልኩት።
አዎ፣ ስለዚህ ሙች ነው የምነግርሽ።
መናገር
ግድ የለሽም፣ ግድ የለሽም። አንቺ ይቅርታ ጥሩ ነው። እውነቴን ነው የምነግርሽ።
ልልሽ እችላለሁ? አልችልም አይደለም። ምክንያቱም እኔ አንቺ አይምሮ ውስጥ ያለውን ነገር ስለማላውቅ።
አሁን ታስረዝሚዋለሽ። ሌላ ነገር እኮ ነው ያወራሁት። ተው በቃ እሱን።
አላስረዝመውም። ይኸው ጠየኩሽ እኮ እኔ ልልሽ እችላለሁ፣ አንቺ መልሽልኝ።
እሺ አትይም በቃ።
ልልሽ እችላለሁ። እንደዚህ ያልሽው እንደዚህ ለማለት ስለፈለግሽ ነው ልልሽ እችላለሁ። መልሽልኝ አንቺ። ሰምተሽኛል ሳራ?
ኧረ እኔ እኔ የተረዳሽኝ አይመስለኝም።
አሁን ኤም እሱን ተይውና፣ ይኸውልሽ፣ እሱን ተይውና ምናልባት አንዳንድ እህቶች የሚሉት ሀሳብ ካለ እነሱን እንስማቸው። እዚህ ያሉ ሰዎች
ወንድም እኔ 100% ብትመልሽልኝ ደስ ይለኛል።
Mute አርጊና እነሱ ላስገባቸው። በቃ mute አርጊ፣ mute አርጊ አንቺ።
አንዳንድ ጊዜ ማዳመጥም ጥሩ ነው።
እሺ mute አርጊ። አዎ ቅድም እኮ ተናግሬያለሁ። ማዳመጥ ቆንጆ ነው። እስቲ አሁን ማን ነበር አሁን ላውራ ያለኝ? የእናታችሁ ይቅርታ።
ሳርቾ ላውራ ላውራ።
እሺ እኔ ውድ እሺ አውሪ ቶሎ በይ።
እኔ ላውራ።
እሺ 2 ደቂቃ ነው የምሰጥሽ፣ ቶሎ በይ።
እሺ ሳርቾ፣ እኔ የምለው ያለሁት እችኤም ባገኘችው አጋጣሚ ይቅርታ ጠይቃ በዚህ በቲክቶክ ትላንትም ተናግሬያታለሁ፣ ስራ ብትሰራበት ጥሩ ነው። ይሄ ነገሩን እየደጋገሙ እየደጋገሙ ዋጋ የለውም። መፍሩ አሁን ይኸውልሽ ቲክቶክ ላይ ወጥተሽ የሆነ ስራ ብትሰሪ ሁላችንም ከአንቺ እንገዛለን፣ ከኔ ጀምሮ ማለት ነው። ለልጆች ስትይ ማንኛችንም ለልጆቻችን መስዋዕት እየከፈልን ነው እና ይሄን ነገር እሰቢበት። አሉኝ አላሉኝ አሉኝ አላሉኝ። ትላንትና ትልቅ ጥፋት አጥፍተሻል፣ ትተነዋል። ግን አሁን አንቺ ባልሽም አጠገብሽም ያለ የለም እና ልቦና ይስጥሽ። እኔ የምልሽ ያለሁት ቲክቶክ ይቅርታ ጠይቀሽ ሽቲም አምጥተሽ ይሁን ሼላም አምጥተሽ ሽጪ፣ ስሪ፣ ስራሽን ስሪ። እኔ ይሄንን ነው የምልሽ፣ እኔ ይሄንን ነው የምልሽ። ሌላ ምንም የምልሽ ነገር የለም። ባክሽን ሰው ሲመክርሽ ደግሞ ተቀበይ።
እሺ፣ እናመሰግናለን። ሌሎቻችሁም ሁለት ሁለት ደቂቃ እየወሰዳችሁ እስኪ የህዝቡን ሀሳብ ትስማ እሷ።
እኔም አንድ ነገር የመጨረሻ ብዬ ልውጣ። የበኩሌን ብዬ ቦታ ልልቀቅ ለሌሎች። እኔም እህት ኤም ወደድሽም ጠላሽም በፈጣሪ ስምዬ የምነግርሽ ይቅርታ ማለት የአንቺን አሸናፊነት የአንቺን ትልቅነት እንጂ የሚገልጸው አንቺን ምንም ከክብርሽም ከምንም ዝቅ የሚያደርግሽ ነገር እንደሌለ እመኝ። መጀመሪያ ይሄንን አምነሽ እህት ይቅርታ ጠይቂያቸው። ምንም አይጎልብሽም፣ ምንም አትሆኝም። ጭራሽ ክብርሽም በፈጣሪም ዘንድ መልካም ነው የሰራሽው። ይቅርታ ጠይቂ። ይሄ የመጀመሪያና የመጀመሪያ የምትሰሪው ስራ ይሁን። ከዛ በኋላ ለሳሩ በውስጥ የምትነግሪያት የሆድሽ ነገር ካለ የተደበቀ ድብቅ ነገር እዚህ የማታወሪው አውሪያት ለሳሩ። ለሳሩ ደግሞ የማይሆን ከሆነ ወንድሞቻችን እንዳሉት psychiatrist ጋር ሄደሽ በዛ በኩል ችግሩ ሊፈታ የሚችልበት መንገድ ይፈለግ። ከነዚህ ውጭ ምንም አማራጮች የሉምና እልሁን ተይው እህት አለም፣ ግትርነቱን ተይው። ለማንም አይጠቅምም፣ ምንም አይፈይድም። መሸነፍ ተሸንፈሽ ምንም አታጭም ነው የምለው። ምንም አታጭም። እንደውም ትልቅነትን ነው የምትጎናጸፊበትና መጀመሪያ ይቅርታን መጠየቅ ይሁን ስራሽ። ቀጥሎ እንዳልኩሽ አድርጊ። በተረፈ አላህ ከአንቺ ጋር ይሁን። እናንተንም ወንድሞች ለእሷ የተጨነቃችሁ የተቸገራችሁ አላህ እንደዚሁ ጀዛችሁን ይክፈለው። አመሰግናለሁ ቤተሰብ። አላህ ይርዳን ሁላችንንም ነው የምለው።
አሜን ማመድዬ፣ አሜን አሜን። አመሰግናለሁ።
ማምዬ እኔ ብዙ ነገር የለኝም።
ወንድሜ መሐመድ አንድ ሰከንድ መልስ መስጠት ፈልጋለሁ።
ኤም አንዴ ቆይ፣ በኋላ በኋላ ትሰጫለሽ፣ ለሁሉም በኋላ ትሰጫለሽ። አንዴ ይጨርሱልሽና ሰዎችም ስላሉ አንቺ ስለምታስተዝሚ ዜዶ ምራ፣ ዜዶ ምራ፣ በእናትህ ዜዶ
ነገር እንዲመጣ አልፈልግም። እባክሽ ተረጅኝ ሳራ።
አይደል
ኤምዬ አንዴ ላውራ።
መናገር አልፈልግም፣ መቆየትም አልፈልግም።
ሜሬም ሜሬም መሬም መሬም ይኸውልሽ እስቲ አዳምጪ።
መሪም እኔ አልሰድብሽም እኮ እኔ ልክ ላወራ ስሆን እንደዚህ አትበይኝ።
ሰው ምናልባት አንዳንድ ሰዎች አንዳንድ ሰው የሚሉሽን ሀሳብ ምንም ይሁን ምንም አዳምጫቸው እስቲ።
No ትሰድቢኛለሽ ማለት በተናገረው ነገር አንድ ቃል መልስ ልስጠውና ከዛ ተጨማሪ ምንም ነገር መናገር አልፈልግም። በዜድ ሀሳብ
መያዝ አለባት። እኚህ ሰዎች የተናገሩትን ሰዎች ማሸነፍ የምትችለው በስራ ነው፣ ሰርታ በመብለጥ ነው እንጂ እዚህ ጋር አታካራ በመፍታት አይደለም። ያኔ ከችግሯ ጋር እልህ የያዛት መጀመሪያ ሰው ራሱን ሲያሸንፍ ነው። ማን አሁን እዚህ ጋር የሰደቧት ሰዎች ካሉ ትክክል አይደለም፣ ግን ስድቡ እሷን ሊያጠነክራት ነው የሚገባው። እኔ እናንተ እንደዚህ ያደረጋችሁኝ ሰዎች ይኸው ተለውጬ በለውጥ ነው ማሸነፍ የምችለው እንጂ ይሄ ስራ አይደለም። አሁን ለምሳሌ ኢትዮጵያ ላይ ለማ የኔ ቢጤዎች already ስራ አድርገውታል። ትላንትም ዛሬም መስጊድ በር ላይ ቤተክርስቲያን ላይ ቆመው ስራ ሆኗል። خلاص የእነሱ ስራ ነው። እቺ ሴትዮ ዛሬ ገንዘብ ቢሰበሰብልሽ ነገም ይህ ገንዘብ ያልቃል። ገንዘቡ ሲያልቅ ለሁለተኛ ጊዜ ልትመጪ ነው፣ ለአስረኛ ጊዜ ልትመጪ ነው። No ሞራል የሚባል ነገር አለ እዚህ ጋር። የማንኛ እኔ ታች የሆንኩ ሰውዬ መጥቼ አንቺን የመናገር መብት የለኝም። አንቺ ራስሽን ካከበርሽ መጀመሪያ ራስሽን አክብሪ።
ሰዎች ይቸገራሉ። ማንኛችን ሁላችንም ቤት ችግር አለ። ወላሂ አንቺ ከምታሳድጊው በላይ እኔ ባለሁበት አካባቢ ባሏ ፈቷት ልጆቿን በአረብ ሀገር ዩኒቨርሲቲ አስገብታ አላህ ልጆቿም አላሳፈሯትም። ሁሉም ጥሩ ደረጃ እየደረሱ ነው። ዋጋ ከፍላ እራሷን ጥላ መድኃኒት እየዋጠች ያሂ ለይሄን ያህል ዋጋ መክፈል አለብሽ። ለአንቺ ልጅ ሰውን መቀየም አይ ይሄ እንደዚህ አይነት ነገር የለማ፣ አይሆንማ። እኔ በልጄ ከበደ ወይንም ኢብራሂም ለምን ልጄን አልረዳህልኝም ብዬ ላኮርፈው ልናገረው አልችልም፣ መብት የለኝም። በቃ ከላስ። ግን የሚሰራ ሰዎች የሚሰሩ እጆች እርዳታ ሲጠይቁ ያምርባቸዋል። የሚሰራ ሰው ከላስ መሐመድ እርዳታም አይደለም ሱቄ ይሄን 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 አስገብቻለሁ፣ ይሄን ያህል ገንዘብ ስጠኝ፣ እቁብ ሰብስቡልኝ፣ እየሰራሽ እቁብ ሰብስቡልኝ ስትይ እንደዚህ ነው ደስ የሚለው። አሁን ስራ በሚሰራበት ሀገር ላይ ስራ አልሰራም ብሎ ማለት no, no way። ከአንቺም የባሰ ችግርተኛ በጣም አለ። በጣም እንዴ በየሆስፒታሉ እኮ እያየን ነው። በካንሰር አንድ ቀን እንኳን ለመተንፈስ ገንዘብ መክፈያ ያጡ ልጆች ስንት ልጆች አሉ። ስራ ካለሽ ስራሽን ስሪ፣ ሰርተሽ አሳይና እያንዳንዱ ሰው ቅድም እህታችንም እንደነገረችሽ ከሱቅ የሚገዛውን ነገር ከአንቺ ጨምረን እንገዛለን። 100 ብር 50 ብር እየጨመርን እንገዛለን። አንቺን ግን በእንደዚህ አይነት እየመጣሽ ሰው መውቀስ ምናምን አይደለም። በርቺ፣ ጀግና ሁኚ። የሰደብንሽ ሰዎች እስቲ በስራ አሸንፊንና
ሳርዬ እኔ ልወርድ ነው።
ራኪ ሰላም ነው? ራኪ የኛ ናት ሌላ ሰው
ሰላም ሰላም ቤተሰቦች፣ ወይ ዜዶ ያው ነኝ።
አዎ የኛ ራኪ የኛ ራኪ ናት።
እንዴት ነህ ማሚዬ?
ራኪ እንዴት ነሽ?
እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
ደህና ናችሁ?
ሰላም ነው?
አለ እግዚአብሔር ይመስገን አለው እናት።
እግዚአብሔር ይመስገን አለን አለን። ወይኔ ደከማችሁ ደከመን፣ እውነት ልባችን ቆሰለ። እግዚአብሔር እንደ እውነት ምሕረቱን ይስጣት የኔ እናት።
በቃ እኔ ጨርሻለሁ። ሌላ ሰው የሚያወራ ካለ ያው ይሄ ጊዜ አታባክኑ በዚህ ጉዳይ ላይ ከላስ ስሩ ከተባለ መስራት ነው።
እሺ። አዎ ደከመን።
ከላስ ሁሉም ሰው የሚሰሩ እጆችን ይደግፋል።
ማሚ ላይ ስላልተረዳኝ ነገር ምን አለ መሰለህ፣ አሁን
እስቲ አንቺ ጎበዝ ሁኚና ይሄው እናንተ ባላችሁ መንገድ ይሄው ራሴን በዚህ በኩል እያደራጀው ነው ብለሽ ነይ።
ማሚ ላይ
ብዙ ጥሩ ጥሩ ሰዎች አሉ፣ ስራ ላይ ከገባሽ ማለት ነው። ስሪ ነው የምንለው። ከሰው ቤትም ጀምሪ፣ ትንሽ ገንዘብ ያዢ፣ ኢንሻአላህ ከዛ በኋላ አላህ ይረዳሻል። አበዛሁባችሁ መሰለኝ።
No, ችግር የለውም። ማሚ ላይ እንትን ለዜዶ ቁጥር ክን አስቀምጥልኝ። ይኸው ከላይ ካለው ዜዶዬ follow ተደራርጉና ከማሚላ ጋር ዜዶ ወይ ወይ ርቅዬ
ማሚዬ
አይሰማም?
ይሰማል
ይሰማል ይሰማል። ዜዶ
ምን ሆኖ ነው?
ዜዶ እኔ ሆናለሁ
ስልክ ገብቶ መሰለኝ ነበር መሰለኝ።
ና ና ወይ ወይ ወይ
ከማሚላ ጋር ቁጥር ተቀያየሩ። እሺ ስለምፈልገው ነው።
እሺ።
እኔን ነው ሳርዬ?
ማሚላ እንትን አድርግልኝ፣ በውስጥ አስቀምጥልኝ።
አዎ ማሚላ አንተ አስቀምጠልኝ የለ እንደ ሚላ
አዎ እኔ አስቀምጬልሻለሁኝ ሳሪትዬ።
መሐመድን ነው የምፈልገው።
Okay እሺ።
Okay አስቀምጥልሻለሁ።
አመሰግናለሁ ሳሪቴ። እኔ ልወርድ ነው። ተባረኩ ሁላችሁም በያላችሁበት ሰዓት አቆጣጠር ሰላም ሁኑ።
አሜን አሜን
እግዚአብሔር አምላክ ከእናንተ ጋር ይሁን።
አሜን።
ሰላማችሁ ይብዛ። አብረን ላሳለፍነው ጊዜ በጣም ደስ ብሎኛል። ክበሩ። እና እህቴም ደግሞ ያው እንግዲህ ነገሮች ሁሉ ነገር ሁሉ ለበጎ ነው ይባላልና ነገር ሁሉ ለበጎ ሆኖ ተስተካክሎ የምንመሰጋገንበትን ጊዜ ያምጣልን። እግዚአብሔር አምላክ ከአንቺም ጋር ይሁን። አመሰግናለሁ። ሰላም ዋሉ።
አሜን። መልካም ቀን። እሺ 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 ራኪ ቀጥል።
አሜን። ሰላም ሁኑ። ማሚዬ ስራ ላይ ነኝ እና ይቅርታ፣ 2 ደቂቃ ብቻ 2 ደቂቃም አልሞላም።
እሺ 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 ችግር የለም።
እኔ ተናግሬ ልውጣ። ማለት የምፈልገው ይቅርታ የህሊና ሰላም ነው። መጀመሪያ አንድ ሰው ይቅርታ ሲል ለራሱ ነው ለህሊናው ነው ሰላም የሚያገኘው። እህቴ በእርግጠኝነት ትሰሚኛለሽ፣ እታች ሆነሽ መጀመሪያ ራስሽ ይቅርታ አድርጊና ለራስሽም ይቅርታ አድርጊ፣ የበደልሽውንም ሰዎች በሙሉ ይቅርታ ጠይቂ፣ ለራስሽ ሰላም አግኚ። ሌላ ምንም አልልሽም። አሁን ሰላም እያጣሽ ያለሽው ይቅርታ ባለማድረግ ነው። ስለዚህ ለበደሉሽም ላልበደሉሽም ይቅርታ ጠይቀሽ ሰላምሽን አግኚ የኔ እናት። እውነቴን ነው የምልሽ፣ ሰላም የለሽም። በጣም የተረጋጋ ሰላም የለሽም። እግዚአብሔር ሰላሙን ያምጣልሽ። እውነት የምታመልኪው አምላክ ፈጣሪ አምላክ እንትንሽን ይስጥሽ፣ ሰላምሽን ይስጥሽ። ግን ሰላምሽ በእጅሽ ነው ያለው። ይቅር በማለት ውስጥ የራስ ሰላም ነው የምታገኙ። የኔ እናት ሌላ ምንም ልልሽ አልገባውም። ምክንያቱም ገና ስታይኝ ምን እንደምትል ስለማቅ ማለት ነው። ግን በቃ እግዚአብሔር ምሕረቱን ይስጥሽ። ሌላ ምንም አልልሽም። ሰላም ሁኑልኝ ማሚዬ። እናንተም ደከማችሁ፣ ግን በቃ ከዚህ በላይ አትድከሙ።
እኔ ግን ለእናንተ ይቅርታ ጠይቃለሁ።
ይቅርታ የሚል ሰው
ይኸውልሽ ራኪ፣ ለእናንተ ለሁላችሁም ይቅርታ ጠይቃለሁ።
ችግር የለውም።
ለመሰለሽ እኔ ጠዋት ላይ ስገባ ለምንድነው ሰዎች የሚገተሩት? ለምንድነው መስማት የማይችሉት እያልኩ ነው ርዕስ አድርጌ ያቀረብኩት። በሱ ነው የገባችሁ ወደ ላይ ገብቶሻል።
እውነት ነው፣ እውነት ነው።
ሰው ያልተረዳኝ ነገር ማለት ነው ስትገባ ማለት ነው።
አውቃለሁ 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 አውቃለሁ።
እሱን እኔ እሱን ነገር እንትን ትላለች ብዬ ነው የገባሁት እና አዎ ብለሻል እና ይቅር ብያለሁ ይቅርታ ስትል በመሀል ደግሞ ለዝርያ share አድርገው አስወጧት ማለት ነው።
እየሰማኋት ነበር።
No፣ እኔ እንደዚህ ሰው አታነቃኩ እሺ። ሁሉም ሰዎች ጠንቅቀው ለእኔ ያውቁኛል። ጥሩ አይደለም። እሺ በጣም ነውር ነው።
ኧረ ማሚ እንዴ እናውቅሻለን። ምንም የሚረዳሽ ሰው ይረዳሻል።
ሙሽ ሙሽ በጣም ነውር ነው።
አይ ነው አይ ነው እንረዳሻለን። አንቺ የምታደርጊው ነገር ሰላም እንዲኖር ነገሮች በሰላም ተፈተው ሁሉም ሰው ይቅርታ እንዲባባል እንደሆነ አውቃለሁኝ፣ በደንብ አውቃለሁኝ። ግን የኔ እናት በቃ ሌላ ምንም አልልሽም። ከራስሽ ታረቂ፣ ይቅር በይና ከራስሽ ታረቂ። ሌላ ከማንም አይደለም የምትታረቂው። ይቅርት ስትይ የራስሽን ሰላም ነው የምታገኘው። ሰላም ሆኑልኝ ሁላችሁም። መልካም ጊዜ።
አሜን አሜን አሜን።
ስራ ላይ ነኝ እንግዲህ ማሚዬ፣ ለምታደርጉት ነገር ግን ፈጣሪ እውነት ይስጣችሁ።
ሌሎች በዚህ ጉዳይ ደግሞ
እውነት ለድካማችሁ ሁሉ እረፍት ይስጣችሁ።
ሳራ
አሜን የኔ ውድ አሜን አሜን። ራኪ የኔ ውድ አሜን አሜን። ወይዬ ማሚላ ወይዬ እሺ አስቀምጥ
ሳራ፣ እኔ ልወርድ ነው። ሌሎቻቸውም ደግሞ የምትሳደቡ ልጆች ደግሞ ባትሰድቧት ጥሩ ነው። በርቺ በሏት፣ እንድጠነክር አድርጓት፣ አትሰደብ። ኢንሻአላህ ዱንያ እኮ ደዋሪ ናት። አንድ ቀን ለአንዱ አንድ ቀን ለአንዱ ነው የምትመጣው እና ስድቡ ቢቀር ይሻላል። መሰዳደቡ ጥሩ አይደለም። አላህ ይርዳት፣ አንቺንም አላህ ይስጥሽ። አመሰግናለሁ። ደህና
አሜን ማሚ ላይ አሜን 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 ወንድሜ አሜን።
ሰላም ማሚ፣ እንዴት ነሽ?
አለሁልሽ ሙዬ አለሁ። እንዴት ነሽ?
እንዴት ናችሁ? ሰላም ናችሁ?
ሰላም ነኝ የኔ ቆንጆ፣ እንዴት ነሽ?
አለሁ አልሐምዱሊላህ። ማሚዬ በቃ አሁን ጥሩ ሀሳብ አምጥታችሁላታል። ልጅቱ የመጠቀሚያዋ chance ዋ አሁን ይመስለኛል ካወቀችበት ማለት ነው። ግን ችግሩ ከዚህ ከ guest ም ላይ ብታስወርጃት ይኸው ታችም ላይ እያየነው ነው። Commentator ኦችም ጋር ተያይዘዋለች ምልልሱን ስድቡን ማለት ነው። እና ኤም ከቻልሽ እየሰማሽ ከሆነ የ comment ኡን አንድ ያቁሚውና ስድድቡን እድል ሁልጊዜ አትመጣም። ምሳሌ ማሚ ልቧ ስለማይጨክን እድል እየሰጠችሽ ነው። ማንም በዚህ ደረጃ እድል የተሰጠው የለም እና ይሄን እድልሽን አታበላሺ። ትናንት አንድ ወንድሜ እንደተናገረው የእሷ በሽታ እንደሌላው ቁስል ወይም ደግሞ ይሄን አመመኝ ይሄ እንደዚህ ነው ብሎ የማያሳይ በሽታ ነው የያዛት። ማለት ሰው ማበዱን አያውቅም፣ እያከመ ራሱ ማበዱን አያውቅም ብሏል። እና አንቺ አላወቅሽውም፣ አብደሻል እያልኩሽ አይደለም፣ ግን የሆነ ነገር ሳትያለሽ እንደሆነ እያወቅሽው አይደለም። በተቻለሽ ነገር ይሄን እድል ሳታበላሺ ያሳክሙሽ፣ ታከሚ። ምን ችግር አለው? ሆስፒታል ሲሄድን ያለብሽ ወይም የለብሽም ነው። ወደ አረብ ሀገር ስንመጣ እኮ በሽተኛ ሆነን አይደለም እንሄዳለን። ጤንነታችንን አውቀን አዎ ትችላላችሁ ማለት እንትናችሁ ካለን እንመጣለን፣ ጤነኛ ከሆንን፣ ካልሆንን ደግሞ አይታወቅም። እስከዛ ሰዓት ድረስ ግን በሽታችንን አናውቀውም። ስለዚህ ከቻልሽ ሂጂና ታከሚ። ብትታከሚ እኮ ጤናው ከማንም በላይ ላንቺ ነው የሚጠቅመው። ስለዚህ ከታከምሽ በኋላ ደግሞ ብር መፈለግ ሳይሆን እኛ የበፊቱን ስህተት አሁን አንደግምም። ያኔ ወረቀት አሰርተንልሽ ስንሰጥሽ ወረቀት ሲሰጥ መቼም 100 ብር የሚያዋጣ ያው ሰጥቻለሁ ብሎ ነው የሚያወራው፣ ሰጥቷልም። 1 ብር የሚያዋጣ አዋጥቷል ነው የሚባለው። So የዛን ጊዜ የተረፈውን ብር ለእጅሽ ከምንሰጥሽ የሆነ እቃ ተገዝቶ ሽቲም ተገዛበት ምንም ተገዛበት ያው ቁጭ ብለሽ ነግጂ ቢሆን ስራ ነበር የምናስለምድሽ። ልመናን አስለምርንሽ። ስለዛ ነው እየደገምሽ እየደገምሽ እየመጣሽ የምትለምኒው። ስለዚህ አሁን ላይ ልብሽ ያንን አስቦ ከሆነ ያ ነገር የለም። አሁን ቢያንስ እንዳንድ እህት አንዳንድ ኢትዮጵያዊ ከቻልሽ ነማሚ ያሉሽን መስፈርት አሟልተሽ ይቅርታሽን ጠይቀሽ ወንድሜ አሳክማለሁ ብሎሻል፣ ያሳክምሽ። ሞ ብር ሰጥቶሻል፣ ብሩን ይዘህ ብሩን እናንትኑን ላክና ምናምን የሚባል ነገር የለም። ሆስፒታልም አንቺ መረጥሽም እነሱ መረጡልሽም ዋናው መታከምሽ ነው አይደለ? ሰው ጋር ተሄዶ ታክመሽ ጤነኛ ነሽ ሲባል ያኔ እንግዲህ ደግሞ እንደ እንትኑ ይኬድበታል። ገብቶሻል። ቀጥ ብለሽ ስራ ይፈልግልሻል፣ ስራ ትገቢያለሽ እንጂ ብር አሁንም እንዳታስቢ። ብርን ተገን አድርገሽ ከሆነ ተስፋ ቁረጭ። አሁንም እየገባሽ ማሚ ስንት ስንት እንትን አላት አይደለ እንዴ? ሌላ ስንት የሚረዳ አለ፣ ስንት የምንወያይበት ነገሮች አሉ። ለኛ ስለምታስፈልገን ጊዜዋን አትብሊ። ገንዘብ ከሆነ የምትፈልጊው ግን መለወጥና ሌላ እንትን ድምፅ ከሆነ መጀመሪያ ከጤናሽ ይበልጣል። መጀመሪያ ከይቅርታ ይቀድማል። ይቅርታ ጠይቂ። ማሚ ያለችሽን መስፈርት አሟይ። ከዛ በኋላ ወንድሜ ያሳክምሻል። ከዛ ስራ ይፈለግልሻል። Part አይ ከቤተሰቡ ከልጆችም ተለያይቼ አልኖርም ካልሽ ራሱ part time ስሪ። በቀደም የታሉ ልጆችሽ ሲባሉ ስትባይ ወርደው እየተጫወቱ ነው ካልሽ እነዚህ ሰዎች እነዚህ ህፃን ልጆች take care ነገር አያስፈልጋቸውም። እየተከተለ የሚያጫውታቸው እንትን ነገር አያስፈልጋቸውም። በጠዋት ተነስተሽ ምግባቸውን ሰርተሽ አስቀምጪ። እንደ ሌሎቻችን part time ስሪ። እኔም የሁለት ልጆች እናት ነኝ። ሰርቼ ነው ልጆቼን የማስተዳድራቸው። ገብቶሻል? እሰራለሁ ለእነሱም ለራሴም የተረፈ ካለ ለኪሴም። ስለዚህ part time ስሪ። እዛ ሀገር part time እንኳን ወረቀት ያለው አይደለም ወረቀት የሌለው ይሰራል። እና እየሰራሽ ኑሪ። ካሁን በኋላ ስራን እንጂ ይሄን ነገር አናበረታታሽም። ይሄን ተስፋ ቁረጪ። በዚህ ከሆነ እየገባሽ please እኛን ማታርክሚን፣ ቤቱን ማታርክሚው፣ ማሚን ማታርክሚብን እላለሁኝ። አመሰግናለሁ እድሉን ስለሰጠሽኝ ማሚዬ፣ በጣም ነው የምወድሽ። ብርጅስቶንም ያው ታውቂያለሽ እንደምወድሽ
ማሚ እንዴት አደራችሁ?
አይ ቆይ ዛሬ
ሰላም አደራችሁ?
አመሰግናለሁ።
አይ አሁን ብስቶ እናንተ አታበርታቷት።
እና
ብስቶን ትናገር ትናገር የምትሉት ልታጣሉ ነው።
No ማርያምን
እሺ
No no፣ አይ እኔ ብርጅስቶን ትናገር አላልኩም።
እኔ ምንም ነገር አልናገርም ማሚ።
ያው እንደምወዳት ታውቃለች። ሰላም ልበላት ብዬ ነው።
አንቺን አይደለም አንቺን አይደለም እታች ያሉ ልጆች ናቸው።
Receipt ኡን ደግሞ እልክልሻለሁኝ የማታውን።
ማሚ እኔማ ለራሴ ጉዳይ ነበር የመጣሁትኝና
እሺ ውዴ።
እሺ ማሬ።
ትንሽ ንግድ ምናምን ወደ ሱዳንም ልጀምር እያሰብኩኝ ነው። ወደ ኢትዮጵያም ሱቅ ልከፍት እያሰብኩኝ ነው። እና ምን ትኛለሽ? ይችን ነገር ዝም ብዬ እንደው እንደ እናት ላወያይሽ።
መሲ ደግሞ በመድኃኒዓለም በመቤቴ መሲ በመቤቴ ሳቂ ሳቂ ሳቂ
ማሚ እኔ ስለ ቢዝነስ አላውራ እዚህ ቤት መጥቼ።
ሳቂ ምን አለብሽ እናቴ? አውሪ፣ ኧረ አውሪ የኔ ውድ አውሪ።
እና ማሚዬ እውነት ለመናገር እውነት እግዚአብሔርን በጣም ትልቅ ሰው ነሽ። እናቴ ትሙት ትዕግስቱን ሰጥቶሽ በዚህ ደረጃ ለአንዲት ግለሰብ እዚህ ድረስ እንደዚህ መፋፋምሽ እንትን ጥሩ ሆኖ ሳለ ግን ደግሞ በጣም ሊታዩ ሊጎበኙ የሚገቡ ልክ እንደኔ አይነት ሰዎች መበረታታት የምንፈልግ ደግሞ አለንና እኛንም ጎብኝን ማሚ፣ እግዚአብሔርን ነው የምልሽ። አለበለዚያ ሰልፍ ነው የምንወጣብሽ። እኛንም ጎብኝን። እውነት ለመናገር ዱባይ part time ስራ በጣም ብዙ ነው ያለው። ስራ የምትፈልጉ ሰዎች part time ፈለግ ፈለግ አድርጉ። እግዚአብሔር ይመስገን አሁን ረመዳንም እየመጣ ስለሆነ ስራ አይጠፋም። ስራ ግቡ። ብዙ ሆስፒታሎች ደግሞ በጣም በ discount የሚያክሙም አሉ፣ ሕክምና የሚያስፈልግ